እንዴት አድርጌ የሆዴን ላሳይ፣ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋ።
ሆነን አንድ ሀገር ሆነን አለመገናኘት ማለት ይከብዳል ትንሽ።
በጣም ከባድ። ሆን ብለሽ አንቺ ያደረግሽው ያ ነገር አይደለም። So ያ ሰው ደግሞ እኔና አንቺ ማራራቅ ፈልጎ ያደረገው ነገር ነው። ተረዳሁኝ፣ አመንኩበት።
እና በዛ ምክንያት ነው የኔና የእሱ መራራቅ የመጣ እና ለዛም በዛ ነገር በጣም አዝናለሁ። እውነት እንዳልክ ከአንተ
በእውነቱ ከሆነ ዛሬ ላይ ሆኜ የአንቺ ስህተት ነው ብዬ አላስበውም። ዛሬን ካለፍኩት በኋላ፣ ነገሮች ካለፍኳቸው በኋላ፣ ያ የሆነ ነገር ተፈጥሮ አይደለ ፋይል ምናምን ባለው የሆነ ነገር በቃ ቆሜ ነው የምቀረው።
ቆመ ልትቀር ነው።
ማንንም አላቅፍም። ሀሳብ አይግባሽ። ከአንቺ ውጪ ማንም
አዎ በቃ ማንንም አዎ እንደዛ ነው መሆን ያለበት።
ያልሆነ ነገር ወይ ደግሞ ያልሆነ image ከሰጡኝ ሰዎች እኔ አሁን እንደ ቅያሜ ይዤ አይደለም።
በቃ
ከነሱ በላይ ደግሞ የሚያቀኝ ማን ነው? ማንም ይሁን ማንም አጠገቡ ያለው ሰው ነው የሚያውቀው።
አልፈልግም።
ስለ አንቺም እኮ ታውቂያለሽ
ልሸውደኝ ነው። አልፈልግም፣ አልፈልግም።
ምን ያህል ምግብ አሁን እንዲህ አሁን ራሱ በዛው
አትቀፈኝ፣
በጣም በጣም
በጣም
እግዚአብሔር ይጠብቀናል። ምንም ነገር እኔ ከዚህ በኋላ በቃ ቃልሽን ጠብቂ።
ያው አይፈጠርም። እኔ የምሬ ነው፣ አይፈጠርም።
ከዚህ በኋላ ይኸው እኔም አይፈጠርም። ምንድነው?
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ ወይ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ተጠፋፍተናል፣ ተመልሼ መጥቻለሁ ቤተሰቦች። በእኔና እንግዲህ በእንዳልክ መካከል ብዙ ነገር ተፈጥሯል፣ እንዳያችሁት ነው። እንደዚህ አይነት ነገሮች ባይፈጠሩ በጣም ደስ ይለኛል፣ እውነት ለመናገር ማለት ነው። ባንራራቅ ከእሱ ጋር ያለንን ነገር በጣም ነው የምወደው፣ በጣም ደስተኛ ነኝ። እና እንደዚህ አይነት ነገር ደግሞ ሲፈጠር በጣም ነው የሚያስጠላው፣ የሚያናድደው ምናምን። እና ብቻ እኔና እሱ ተስማምተን ነገሮችን ፈተን ጨርሰን ነበረ። እኔና እንዳልክ ያ ነገር እንድንለያይ ዋናው ምክንያት የሆነበት ብቻ በሰው ሆነ ያ ነገር ይፈጠራል የተፈጠረ ነገር ነበረ። መጀመሪያ ላይ ሐዋሳ እያለን በእኔ ስህተት የተፈጠረ ነገር አለ እና ሰው ነው ያን ያደረገው። ሰው ትንሽ አጋጭቶን ነበር እና ትንሽ ያው ያልሆነ ነገር ተፈጥሮ ነበር እና በዛ ምክንያት ነው እኔና እሱ እዚህ ደረጃ የተደራረስነው። እና ብቻ በጣም ከፍቶኛል እውነት ለመናገር ማለት ነው። እንዳልክ በጣም መልካም ሰው ነው። እንደምታውቁት እንዲህ አይነት personality የለውም። ከልጅቷ ጋር የመጣበት መንገድ ለምን እንደሆነ እንግዲህ ቪዲዮ ላይ ተናግሯል እና እዚህ ደረጃ ያደራርሰናል ብዬ አላሰብኩም ነበር እውነት ለመናገር ማለት ነው። እና አሁን ላይ ደግሞ እንደዛ አይነት ነገር እሱም ደግሞ ያለውን ነገር በግልጽ ስለተናገረ እኔም ደግሞ እኔ ጋር ያለው ነገር አሁን ላይ ያው ሁሉም ነገር ያው ይፋ ወጥቷል ማለት ነው። እና እንዳልክ እውነት ለመናገር አስመሳይ ሰው አይደለም እና የሚያስመስል ሰው አይደለም፣ እውነተኛ ነገር የሚወድ ነው። እና በጣም በቃ personality ው ራሱ ለየት ያለ ነው። በጣም አሪፍ ነው። ለሰው ያለው ክብር፣ ለሰው ያለው ፍቅር እና አሁን እንዳልክን ጠርቼዋለሁ። እውነት ለመናገር ከዚህ በኋላ እንዲህ አይነት ነገር ባይፈጠር እላለሁ። ባይፈጠር በጣም ደስ ይለኛል። የእውነት እኔ እንጃ በቃ ከዚህ በኋላ ከሱ መለያየት አልፈልግም። በቃ በምንም ታምር መለያየት አልፈልግም። እኔና እሱ ተለያይተን እኔ በጣም ደብሮኝ ነበረ። ማለት በቃ ተስማምተን ነው የየራሳችንን ህይወት እንጀምራለን ብለን የተለያየ ነው። ግን ያ ነገር ባይሆን በጣም ደስ ይለኛል። ከዚህ በኋላ እኔም ላለመለያየት ሞክራለሁ። ብቻ የትም ሳትሄዱ አብራችሁን ቆዩ። እንዳልክን እንጠብቃለን። እንግዲህ ዛሬ ልንገናኝ ነው ከስንት ጊዜ በኋላ፣ ብዙ ቀናት ሆኖታል እዚህ መጥቶ አልተገናኘንም እና ዛሬ አገኘዋለሁ። ከእንዳልክ ጋር እንግዲህ አሪፍ ጊዜ እናሳልፋለን። ያለውን ነገር በደንብ እናወራለን። የትም ሳትሄዱ። ለማንኛውም ግን ሁላችሁንም ከልብ አድርገን እናመሰግናለን። እውነት ብዙ ሰው ተጨንቋችኋል። ብዙ ሰው አስተያየት እየጻፋችሁ እያየው ነበር እና ከልብ አድርጌ አመሰግናለሁ። እውነት ክበሩልን፣ አስታዋሽ አትጡ።
እና እንዳልክን የጠበኩት ነው። ብቻ ዛሬ ላገኘው ነው። አብራችሁን ቆዩ። ለማንኛውም ቤተሰቦቻችን እየጠበኩት ነው። መጥቷል።
ብኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት። መሸት ሲል ይጨንቀኛል እፈራለሁ፣ ስትኖሪልኝ ደስ ይለኛል እደፍራለሁ። አልነጋ ሲል እጥፍ ሲሆን ሲረዝም ሌሊቱ፣ አልነጋ ሲል
እንዴት ነሽ? ነሽ?
አለሁልህ።
ሲወሳሰብ ፍቅር ስሌቱ፣ አንቺ እኮ ነሽ በዚህ ሰዓት መድኃኒቱ፣ አስተማማኝ የደስታዬ መሰረት።
አለሁልሽ። ሌላ ሰው እንደዚህ ነው እንዴ ማለት
እንደዚህ እያቀፍክ ነው የምታስቀናው።
እና እንዴት ነሽ?
አለሁ። እንዴት ነህ?
ያው ማን ነው ይመስገን ይመስገን፣ ክብሩ ይስፋ እግዚአብሔር ይመስገን።
አለሁልህ። ሁሉ ሰላም? አምሮብሃል።
ያው ምን ያምርብኛል። እሺ ይሁን፣ ከላይ ነው።
ደህና ነህ?
እግዚአብሔር ይመስገን። እንዴት ነሽልኝ?
አለሁ።
Peace ነሽ? አንቺም አምሮብሻል።
አመሰግናለሁ።
ዘንጠሻል በጣም።
ዘንጫለሁ።
አዎ፣ በጣም።
አንተን ላግኝ ስለሆነ ነው
እሱማ ግድ ነው። እውነትሽን አፏ ብለሻል፣ አምሮብሻል በጣም።
እኮ፣ ለዛ እኮ ነው አንተን ሳገኝ። አመሰግናለሁ። አንተም አምሮብሃል።
አመሰግናለሁ።
ደህና ነህ አይደል?
አለሁልሽ። እንዴት ነሽ?
ሁሉ ሰላም?
ይመስገን። Peace ነሽ?
ደህና ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሰላም በላቸው።
እንዴት ናችሁ ቤተሰቦች?
እና ቤተሰቦቻችን እውነት ለመናገር እንዳልክ በጣም ናፍቆኝ ነበረ። ያው አርባ ምንጭ ሆነን አንድ ሀገር ሆነን አለመገናኘት ማለት ይከብዳል ትንሽ።
በጣም ከባድ ነው። በጣም ከባድ ነው። በጣም።
ብቻ ደስ ብሎኛል። ዞሮ ዞሮ መገናኘታችን አይቀርም ነበረ።
እውነት።
ደስ ብሎኛል ስላገኘው ምናምን።
እኔም ደስ ብሎኛል። ያው እንዲህ ማውራትም አይጠበቅብንም እኮ።
አዎ
ደስ ብሎኛል ባትይም ደስ እንደሚልሽ አውቃለሁ፣ ባልልሽም ታውቂያለሽ።
አዎ፣ በደንብ በደንብ እንጂ።
አዎ ብቻ ያው እግዚአብሔር ይመስገን። በቃ የሚያልፍ ነገር ያልፍና አዎ ምንድነው ያልፋል እኮ ሁሉም ነገር ያልፋል። የማያልፍ ነገር የለም።
አዎ፣ ማያልፍ የሚመስሉ ነገሮች ሁሉ ያልፋሉ።
አዎ ያልፋል።
ነገሮች አሪፍ ይሆኑልናል።
ቃል ብቻ ነው የማያልፈው።
አዎ
ሁሉም ነገር ያልፋል፣ ግን ያው ቃል አያልፍም። ነገሮች አልፎ ደግሞ ተገናኝተናል።
አዎ። እና የተፈጠሩት ነገሮች እንዳሉ ሆነው መጀመሪያ መነሻው ይሄ ሁሉ ነገር እንግዲህ እንደዚህ ይሆናል ብዬ እኔ አላሰብኩም እውነት ለመናገር ማለት ነው። እና ያ የተገኘው ነገር የተገኘው ፋይል ነው እዚህ ደረጃ ያደራረሰን። እና እንዳልክ በጣም መልካም ሰው ነው እውነት ለመናገር ብዙ ሰዎች ብዙ ነገር ሊሉ ይችላሉ። ግን እኔ በቅርበት በደንብ ነው እንዳልክን የማውቀው። ሰው ደግሞ በመሃላችን ገብቶ ያን ነገር አደረገ። እኔና እሱ እንግዲህ በስምምነት ነው ነገሮችን እዚህ ደረጃ ያመጣናቸው። ምክንያቱም አንተም የራስህን ህይወት መኖር አለብህ፣ እኔም የራሴን ህይወት መኖር አለብኝ በሚለው ሁለታችን ተስማምተን ነው የተለያየነው። እና እዚህ ደረጃ ያው ያ ነገር በቃ ንዴትም ሊኖር ይችላል ምናምን ምናምን እና ሰው አይደለን እንግዲህ እና በዛ ምክንያት ነው የኔና የእሱ መራራቅ የመጣው። እና ለዛም በዛ ነገር በጣም አዝናለሁ። እውነት እንዳልክ ካንተ እንደዚህ አይነት ነገር አንተ እንደዚህ ማስከፋት ምን ማለት አልፈልግም ነበረ። ሰውም ደግሞ ያን ነገር አምጥቶ እኔና አንተን ትንሽ አራራቀን። እና ደግሞ እንደ እውነቱ ከሆነ አንተም የራስህን ህይወት ነበር ልታሳይ የነበረው። ቢሆን ራሱ ህይወትህን ነው እዛ ጋር የምታሳየው የራስህን ህይወት ማለት ነው። Just እኔና አንተ ጓደኛሞች ነን። ሰው በጓደኛ ብቻ መቀጠል አይችልም አይደል? የራሱን ህይወት ማምጣትም አለበት አንዳንዴ። ግን እዛ ጋር ደግሞ እንዳልሆነ ምናምን ሰምቻለሁ። ባለመሆኑ by the way በጣም ደስ ብሎኛል እውነት ለመናገር።
እና እንዳልክ እሱ በጣም ለሰው ክብር ያለው፣ እንዲህ እንደው በተባለበት ቦታ የሚገኝ አይነት ሰው አይደለም፣ እውነት ለመናገር ማለት ነው። እና በጣም የሚገርም personality ያለው ሰው ነው። ለሰው ክብር የሚጨነቅ፣ ከራሱ በላይ ለሰው ነው ቅድሚያ የሚጨነቀው። እና እኔ በቅርበት እንግዲህ እኔ አለው ካጠገቡ እንግዲህ በደንብ ነው የማውቀው። እና ምርጥ እንደዚህ አይነት ጓደኛ ስላለኝ በጣም እድለኛ ነኝ። እና እግዚአብሔር አይቀይርብህ ይሄን ልብህን። እና እውነት አንተ ደግሞ መናገር የፈለግከውን ተናገር።
አብሽር። እሺ፣ በጣም አመሰግናለሁ። ይሄ ላይ ሄሉሻይ በጣም አመሰግናለሁ። ምንድነው ብቻ እኔ በጣም ተሰምቶኝ ነበረ ምናምን፣ ግን የሚያቅሽ ነው የሚያቅሽ፣ የሚያቅሽ ነው የሚያቅሽ። እኔ ሁሌ የማወራው ነገር አለ። በቅርበት የሚያወሩን ሰዎች አሉ። ለምሳሌ የኔና የአንቺ መራራቅ በጣም አስጨንቋቸው እንቅልፍ የማይተኙ፣ የሚታመሙ፣ አብሮነታችንን የሚፈልጉ በጣም ደጋግ እህቶች አሉ።
አዎ።
እንደዚሁ እናቶች፣ እነሱንም በዛው ያው በዚሁ አጋጣሚ እናመስግናቸውና እነሱ ተጨንቆ ሲያወሩን ነበረ። በተለይ እኔም አንቺም ያወሩሻል አይደለ?
አዎ።
ከዛ እነሱ ሳወራቸውም ከሄሉ በላይ ማንም አያስብልኝም።
አዎ።
ምክንያቱም ደግሞ ከእኔን ያልሆነ ነገር ወይ ደግሞ ያልሆነ image ከሰጡኝ ሰዎች እኔ አሁን እንደ ቅያሜ ይዤ አይደለም። ከነሱ በላይ ደግሞ የሚያቀኝ ማን ነው? ማንም ይሁን ማንም አጠገቡ ያለው ሰው ነው የሚያውቀው።
አዎ።
ስለ እኔ መጥፎም ይሁን ጥሩም ያየሽብኝ ነገር መመስከር የምትችይው አንቺ ነሽ።
አዎ።
ከአንቺ ውጭ ማንም ሊመሰክር አይችልም። ምክንያቱም እኔና አንቺ ጠዋት ነው የምንገናኘው አይደል?
አዎ። አዎ።
አዳር ብቻ ነው የሚለየን እኔና አንቺ።
አዎ።
ስንት ወራቶች ይሆኑናል? አሁን 5 ወር ምናምን ይሆነናል እኔና አንቺ በአካል ከተገናኘን።
አዎ።
በ5 ወር ውስጥ እኮ እኔና አንቺ ማታ ብቻ ነው የምንለያየው።
አዎ።
ከዛ ውጪ ጠዋትም እስከ 11 ሰዓት ባለው፣ እንደውም አንድ ቀን ብቻ ነው መሰለኝ 12 ሰዓት ያመሸ ነው። በቃ ሙሉ ጊዜ ከአንቺ ጋር ነኝ። So ምን አይነት ባህሪ ይኑረኝ ምን አይነት ባህሪ አንቺ ታውቂያለሽ። ከአንቺ በላይ ማንም ሊያቀኝ አይችልም።
አዎ።
ዋናው ትልቁ ነገር አንቺ ማወቅሽ ነው ለእኔ ብዬ ማስበው። ከዛ ውጪ በተፈጠረው ነገር ያው ማመስገን እፈልጋለሁ፣ ማመስገን እፈልጋለሁ። ብቻዬን ሳይሆን ከአንቺ ጋር አብረን ማመስገን እንፈልጋለን። እነዛ ሲጨነቁ ስለኛ ሲያስቡ አብሮነታችንን ብቻ እኛ በምንም ሁኑ በምንም ብቻ አብራችሁ እንድትመጡ ነው የምንፈልገው ብሎ ሲጨነቁ ሲያስቡ የነበሩ እህቶቻችን እነሱን በዚሁ አጋጣሚ ክብር ይገባቸዋል፣ ማመስገን እፈልጋለሁኝ። ከዛ ውጪ ሰው ጋር ስትሆኚ ስህተት ይፈጠራል። እኔ በእውነቱ ከሆነ ዛሬ ላይ ሆኜ የአንቺ ስህተት ነው ብዬ አላስበውም። ዛሬን ካለፍኩት በኋላ፣ ነገሮች ካለፍኳቸው በኋላ ያ የሆነ ነገር ተፈጥሮ አይደለ ፋይል ምናምን ባለው የሆነ ነገር ተፈጠረ፣ ነገሮች ሰፉ።
አዎ። አዎ።
በቃ የመስፋቱ እንትን እኔም ላንቺ ካለኝ ክብር የተነሳ ነው፣ ፍቅር የተነሳ ነው ያ ነገር የሆነው። አንቺም አንቺ ሆን ብለሽ ያደረግሽው ነገር እንዳልሆነና ያው በመሀል የሰው ተንኮል እንዳለበት ሁሉም ነገር ያው እኔና አንቺ በውጪ ላይ አውርተናል፣ ደርሼበታለሁ፣ አምኜበታለሁ።
አዎ።
ከዛ አሁን ላይ ባለው ሁኔታ ደግሞ አንቺ ስህተት እኔ እንደ ስህተትም እንደውም አሁን ላይ አልቆጥረውም። ገባሻ? ሆን ብለሽ አንቺ ያደረግሽው ያ ነገር አይደለም። So ያ ሰው ደግሞ እኔና አንቺ ማራራቅ ፈልጎ ያደረገው ነገር ነው። ተረዳሁኝ፣ አመንኩበት። የሚገርምሽ ነገር ግን እኮ እንደዛም ሆኖ እኮ አንቺም የራስሽን ህይወት ጀምሪ፣ አንተም የራስህን ህይወት ጀምር ብለሽኝ መስመር ልክ በመሀል ክፍተት ፈጥረን እንትን እንበል እንጂ በልባች በቀን ስንቴ ነው የምንደዋወለው? እንደዛ ሆኖ እኮ በቀን ብዙ ጊዜ የምንደዋወለው።
ብዙ ጊዜ እንደዋወላለን።
ምክንያቱም እኔ አንቺ ላይ በፍጹም ቅያሜ ሊይዝ አልችልም። አንቺም በእኔ ላይ ቅያሜ ልትይዢ አልችልም። ከቤተሰቦቼ ቀጥለው ለምሳሌ ሚስት ብትኖረኝ ወይ ፍቅረኛ ብትኖረኝ እሷ ላስቀድም ልል እችላለሁ። ገባሽ? ልክ እኔ ሰዎች የሚገምቱት ነገር አለ። Like እኔ ለፍቅር የምሰጠው ትልቅ ቦታ አለኝ። አንድ ሰው የፍቅር አጋሬ ከሆነ በቃ ግራ ጎኔ ወይ ደግሞ የሆነ የአጥንት ፍላጭ የሚባለው አላ ልክ እንደዛ ደረጃ ነው ማስበው። Maybe እሷ እንደዛ አይነት የህይወቴ አጋር ሆና አንደኛ ላላረግሽ እችላለሁ። ብትኖረኝ በዛ ሰዓት ነው እያልኩሽ ያለሁት። ብትኖረኝ አንቺን አንደኛ ላላረግሽ እችላለሁ። ምክንያቱም እሷ ናት አብራኝ የምትኖረው። ያውም በቃ ብዙ ነገር ክብር የሚገባው ያው ለቅድሚያ ከቤተሰብ ቀጥሎ ፍቅረኛ ብዬ ስለማስብ እሷ ልል እችላለሁ።
አዎ።
ከፍቅረኛ ቀጥሎ አንቺን ላረግሽ እችላለሁ። እኔና አንቺ እኮ ስንለያይ ምን ብዬሻለሁ? ከቤተሰቦቼ ቀጥለው የመጀመሪያ ቦታ ላይ የምሰጠው አንቺን ነው ብዬሻለሁ። አደለ?
አዎ።
ያ ዝም ብሎ አይደለም።
Even እንኳን የሆነ ነገር እንኳን ተፈጥሮ እኮ እየተለያየን ነው እንኳን ይሄንን እያልኩሽ ያለሁት።
አዎ።
ቅያሜ ምናምን አልነበረንም እኔና አንቺ። ነገር ግን ያ በተፈጠረው ነገር አይሆንም። ነገር ግን አሁን የሚሄድበትን step እንዲሄድ አደረገኝ።
አዎ።
So ምን ልል ፈልጌ ነው፣ ስህተት ይፈጠራል፣ ሰው ያጠፋል። በየትኛውንም የሆነ ስህተት ብታጠፊ ያን ያንቺን personality ይገልጻል ብዬ አላስብም። ነገሮች የሆነ ነገር ድንገት ይፈጠራሉ።
አዎ።
የሆነ ነገር ደግሞ እኔ ስህተት ልሰራ እችላለሁ። ግን እኔ እንዳልክ ከተወለደ ጊዜ እስካሁን ያለበት እድሜ በሙሉ የኖረውን ማንነቱን ይቀይረዋል አይደለም ብዬ ነው የማስበው።
አዎ።
እኔ በጣም ምናልባት የከፋኝ ደግሞ በተፈጠሩ ነገሮች ያው የኔ ማንነት ስላልሆነ ነው ምናምን ነበረ። ከዛ ውጪ አንዳንዴ ደግሞ በጣም እኮራለሁኝ። ልክ የሆነ መጽናኛ አለኝ። ሁሉም ሰው የሆነ መጽናኛ ይኖረዋል።
አዎ።
አምላካችን የመጀመሪያ ፈጣሪያችን መጽናኛችን ቢሆንም፣ ሊያጽናናን የሚችለው እግዚአብሔር ቢሆንም፣ ከዛ በኋላ ግን በተፈጠሩ ነገሮች ለምሳሌ እንደዚህ አይነት አንቺ እኮ comment እያነበብሽ በቃ ነገሮች ተፈጥረዋል፣ የሆነ ስህተት ተፈጥሯል እዛ ጋር፣ ከዛ አንተ የሄድክበት የሆነ ነገር ስህተት ሆነ። ስለዚህ ያንተ ማንነት አይገልጽም፣ ተረጋጋ ስትይ ነበረ በስልክ አይደለም።
አዎ።
እንደዛ እንደ አንቺ አይነት በጥሩም በመጥፎም ጊዜ የሚቆምልኝ እና ጓደኝነቱ የውሸት ያልሆነ እውነተኛ ጓደኝነትን የሚያሳየኝ ጓደኛ በማግኘቴ እድለኛ ነኝ። እኔ አንቺን ማለት ነው በጣም እድለኛ ነኝ። ምክንያቱም አሁን ባለንበት ዘመን በቃ ሁሉም ነገር የጥቅምና የውሸት ስለሆነ። ሌላኛው ደግሞ እኔ ምን ልል ፈልጌ ነው፣ ያው ከምንም በላይ አንቺ ታውቂኛለሽ፣ አንቺ ትገልጪዋለሽ እና ሊጠቀምብሽ ቀረበ የሚሉ ሰዎች አሉ። ሁሉም ሰው አሁንም ያው የክፋት ምናምን አይደለም፣ ሊጠቀምብሽ ቀረበ ምናምን የሚሉ ሰዎች አሉና አንቺን ሙሉ በሙሉ አንቺን ከመውደድ ላይመስለኝ ይችላል፣ አይመስለኝም። ሁለት ደግሞ በተረዱት ወይ እኔ አንቺን ልጠቀምብሽ አስቤ ቀርቤሽ አይነት ምናምን ሳይሆን like እኔና አንቺ ለማጣላት ብሎ የሚያስቡ ነው የሚመስለኝ። እኔ እንደውም ማለት ነው አንዳንድ ሁሉም ሰው ንጹህ አይደለም። By the way መካድ የሌለብሽ ነገር እግዚአብሔር እንዳለ ሴጣንም አለ እኮ። ሴጣን የራሱን ስራ ነው የሚሰራው፣ እግዚአብሔር ደግሞ እንግዲህ
አዎ ይሄን ሁሉ ያው ያመጣው መሃል ላይ ሊያራርቀን የፈለገ ሰው ነበረ። ያ ነገር ነው እዚህ ጋር ደረሰን።
አዎ። ከዛ ውጪ ብቻ ግን ሌላኛው ምን ልል ፈልጌ ነው፣ ያው አሁንም ተመልካች ወይም ቤተሰቦቻችን እንዲያውቁ የምፈልገው ነገር ማለት ነው የኔና የአንቺ ግንኙነት ይቀጥላል እግዚአብሔር እስከፈቀደልን ድረስ ማለት ነው።
አዎ።
በእኔና በአንቺ መሀል ምንም አይነት የጥቅም ነገር አይኖርም። ምንም አይነት የጥቅም ነገር የለም። እኔ የእውነት ብዙ ጊዜ የማወራውን ነው። ይኸው እግዚአብሔር ምስክሬ ነው። እግዚአብሔር በሚያውቀው መማልም አይጠበቅብኝም። እግዚአብሔር በሚያውቀው። ሁለተኛ አንቺ እዚህ ጋር ሆነሽ አንቺ በአንቺ ፊት ሳወራ መቼስ የውሸት አንቺ ትታዘብኛለሽ፣ እግዚአብሔርም ይታዘበኛል። አጠገብ ያለሽው አንቺ ነሽ በደንብ የምታውቂ። የውሸት 100 ዓመት ከምኖር አሁንም ቢሆን እኔ የእውነት 50 ዓመት መኖር ነው የምፈልገው። ሁሉም ሰው የሚመርጠውን የራሱን ኑሮ ይኖራል። ውሸት እንትን ብዬ መኖር የምፈልግ አይነት ሰው አይደለሁም። እና ቃል መግባት የምፈልገው እኔና አንቺ የሚያለያየን ነገር አይኖርም ብዬ አስባለሁ። በፍጹም ጥቅምም አላገናኘንም። ምንም ከአንቺ የምወስደው ጥቅም የለም ከፍቅር ውጪ። አንቺ ከኔ የምትወጪው ጥቅም የለም ከፍቅር ውጪ። ፍቅር ስልሽ የጓደኝነትን አብሮነትን ገባሽ አይደል? እኔ ለአንቺ ከመቆም አንቺ ለእኔ ከመቆም የተለየ ምንም የምንጠቀመው ነገር የለም። ከዛ ውጭ እኔና አንቺ ብንለያይ፣ መለያየት ሲባል እኔና አንቺ ተጣልተን የምንለያይበት ነገር አይኖርም። በቃ በአጠቃላይ እንደዚህ አይነት ነገር አንቺን ገፍቼ አውጥቼ እኔ ሌላ ሰው አምጥቼ ከሌላ ሰው ጋር ህይወቴን ጀምሬ በሚዲያ አምጥቼ አንቺን አስከፍቼ የምጀምር አይነት ሰው አይደለሁም ነው። በአጠቃላይ በእውነተኛ ማንነቴ እኔና አንቺ እንኳን እኔና ሄሉ እንኳን ብንለያይ ሌላ ሰው አምጥቼ እንደዚህ ምናምን የምጀምርና እንትን የምል አይነት ሰው አይደለሁም በመሰረቱ ማለት ነው። ቀደም ብዬሻለሁ። ብዙ በበላ አይደለም እግዚአብሔር በባረከለት ነው።
አዎ እግዚአብሔር አዎ በዛ ነው እና በአጠቃላይ
አዎ እንጂ ብዙ ስለበላሁ አይደለም ጤነኛ መሆነው። በበላሁት ምግብ እግዚአብሔር ጤነኛ አድርጎ ባርኮኝ ከተቀመጥኩ ነው፣ ከኖርኩኝ ነው፣ በህይወት በጤና ከኖርኩ ነው። እንደዛ አይነት ማሰብ ሰው ነኝና አበዛሁት እንዴ ወሬው?
አይ አላበዛም።
ያው የውስጤን ነው ያወራሁትና እና እግዚአብሔር ያክብርልኝ። አንቺም ምርጥ ጓደኛዬ ነሽ።
አዎ ያው በቃ እንዲህ አይነት ነገር ባይፈጠር ደስ ይለኛል። የሆነ አላ በቃ ትንሽ ነገር ሰው እኔና እሱን ለማራራቅ ወሰነና በዛ ምክንያት እንግዲህ እንዳያችሁት ከሀዋሳ ጀምሮ ያለው ነገር ተፈጠረ ማለት ነው። እና አለመግባባት ምናምን እንዲመጣ ሆነና በቃ መራራቅ የራሳችንን ህይወት መጀመር እንዳለብን ተሰማን። በዛ ምክንያት ለመራራቅ ወስነን ነበረ ማለት ነው። ግን ያው ነገሮች ደግሞ ሊያራርቁን አልቻሉም።
ተመልሰን ተገናኝተናል። እንግዲህ የእናንተን ፍቅር አለን እውነት ለመናገር ማለት ነው። እና እንዳልኪ ከዚህ በኋላ እንደዚህ አይነት ነገር ባይፈጠር ደስ ይለኛል።
አሁን አይ አዎ፣ ያው ሁሌም እኛ sharp አንሆንም፣ ግን በቃ ማንነታችንን ጠብቀን እንሄዳለን። ግን ሰዎች ነን፣ sharp ማንም sharp አይሆንም። እና አንቺ ጋር የሆነ ነገር ሲኖር እኔ ጓደኝነት ይበልጣል እያልኩ፣ እኔ ጋር የሆነ ነገር ሲኖር አንቺ ደግሞ ጓደኝነት ይበልጣል እያልሽ እየተውን ነው የምንሄደው። ከዚህ በኋላ ነገር ውስጥ እልህ ውስጥ የሚከቱን ነገሮችን መተው ነው። እኔ ዋነኛው ይሄ ነው ብዬ ነው የማስበው።
አዎ በቃ አዎ በእልህ ተነሳስተን በንዴት የምንሄዳቸው ነገሮች እኛን ነው የሚጎዱን እና ከዚህ በኋላ እንዲህ አይነት ነገር ባይኖር ባይ ነኝ።
እልህ
አንተ ግን እንደዚህ እዚህ ቁጭ ብለህ አልናፍቅህማ?
እንዴት ነው ማናፍቀኝ? ብዙ ነገር እኮ ሞክሬያለሁ።
አያችሁ፣ ተው በቃ ተው ተው። አሁን እንዳልናፈኩ ገባኝ እኮ።
ብዙ ነገር አንቺም እኮ ታውቂያለሽ
አልፈልግም። ልሸውደኝ ነው። አልፈልግም፣ አልፈልግም።
ምን ያህል ነይ ነይ ነይ፣ አሁን እንዴ አሁን ራሱ በዛው የምትጠፊብኝ ነው የሚመስለኝ።
አትቀፈኝ፣ አልፈልግም። በቃ
እና ትንሽ ያው አንቺ ልቤንም ስለምታውቂ
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ፣ ቅድሚያ ምሰጥሽ ከምን
ባይፈጠር ደስ ይለኛል። እኔ እኮ በጣም ነበር የናፈከኝ።
ለእኔ ሳይሆን ያው አንቺም ለራስሽ ንገሪው።
እኔ እነግረዋለሁ፣ ምንም አያሳስብም። ግን ከዚህ በኋላ አይፈጠርም።
ያው እግዚአብሔር ይጠብቀናል።
ይጠብቀናል።
እግዚአብሔር ይጠብቀናል። አዎ ምንም ነገር እኔ ከዚህ በኋላ በቃ ቃልሽን ጠብቂ።
ይኸው አይፈጠርም። እኔ የምሬን ነው፣ አይፈጠርም።
ከዚህ በኋላ ይኸው እኔም አይፈጠርም። ምንድነው እኔ ከዚህ በኋላ ብልጥ መሆን አለብን ብዬ አስባለሁ።
ቢያንስ መራራቅ የለብንም።
ገባሽ አይደለ? በጣም ብልጠት ይጎለናል ብዬ ነው የማስበው። ለምን እንዳልኩሽ ታውቂያለሽ? ብልጥ ብንሆን እያንዳንዱን ክፍተት አንፈጥረውም። ገባሽ አይደለ? ስለዚህ ሁሉም ነገር ቀዳዳ የሆነ ክፍተት ሲፈጠር እየሸፈነን ደግሞ እኮ እኔ እኮ በግልጽ እነግርሻለሁ። አንቺ እዛ ጋር ብትነግሪኝ ኖሮ ያ አይፈጠርም። በቃ ይሄንን ነገር ሸር ሲታሰብ like ወዲያውኑ ብዬ አይ ገብቶሻል አይደለ? ልልሽ የፈለግኩት በቃ በግልጽ እያወራን እያወራን ብንሄድ ምንም ነገር አይፈጠርም። ከዚህ በኋላ ብልጥ መሆን አለብን። የሆነ ሊያራርቀን የሚመጣ ነገር
በቃ እኔ ማንንም እንድታቅፋቸው አልፈልግም። በቃ እኔን ብቻ እንድታቅፍ ነው የምፈልገው። በቃ እኔን ብቻ ነው ማቀፍ ያለብህ።
እሺ እኔማ
ማንንም እንድታቅፍ።
ግድ የለሽም ደግሞ እኔ ሳላገባ ነው የምኖረው። ማንንም አላውቅም። ምንም ሀሳብ አይግባሽ።
አሀ ቆመህ ልትቀር ነው?
በቃ ቆሜ ነው የምቀረው። ማንንም አላቅፍም። ሀሳብ አይግባሽ። ከአንቺ ውጪ ማንም አለ።
አዎ በቃ ማንንም፣ አዎ እንደዛ ነው መሆን ያለብህ። በቃ እንደዚህ ነው ጓደኛ። ሰምተሃል? እኔ እኮ እነሱን እያቀፍኩ ማለት ነው ናፍቀኸኝ እያየሁ ተናደድኩ።
እና ከተናደድሽ ለምን ቤት ስመጣ ጠፋሽ? ለምን ተደበቅሽ?
እኔ እኮ ትእዛዝ አክባሪ ነኝ። ለዛ ነው እና
የምር ግን ምን ተሰማሽ?
ደብሮኝ ነበር እውነት ለመናገር አንተን ስላላገኘው ከፋኝ እና more ደግሞ እዚህ መተህ ሳላገኝህ ምናምን ምናምን ጭራሽ በቃ
ለምን ይደብርሻል? ሱሪ ልታወልቂው ነው? ምን እያደረግሽ ነው?
እንዴ በዚህ ራሱ እንደተጣመርን ማወቅ አለ።
ተያያዝን። ኧረ ና ኧረ ና፣ በዚህ ራሱ ተያያዝን እኮ ተጣመርን።
አይገርምም? እና በቃ ስላላገኘው እውነት ለመናገር በጣም ነበር የከፋኝ እና በቃ ያው ደብሮኝ ነበረ።
ስም
ናፍቀኸኝ ስለነበረ ምን አትወደኝም እንዴ?
እኔ አንቺን ብዬ መጥቼ አርባ ምንጭ አንቺን ብዬ መጥቼ አንቺ ተደብቀሽ አንዴ ሸገር አንዴ የሆነ ቦታ
አትወደኝም እንዴ? እኔ አሁን አሁን እያቀፍከኝ ደከመኝ። By the way መታቀፉን እረስቼዋለሁ። አንሳው በቃ ቀስ ብለህ።
መታቀፉን።
ደከመኝ፣ እረስቼዋለሁ።
እሺ
ኧረ ስቀልድ።
እሺ በቃ አይ ሌላ ሰው አቅፍበታል።
እቀፈኝ በቃ እቀፈኝ፣ እቀፈኝ፣ እቀፈኝ የምር እንዴ።
አይ ሌላ ሰው ነው የማቅፍበት።
እና የምር አላለም እና
በህይወት ዘመንሽ እንደኔ ማንም አቅፎሽ አያውቅም። ያ ከዚህ በኋላ የሚመጣውም እንዴት እንደሚያቅፍሽ አሳየውና ያቅፍሻል። ሄዶ እንደዚህ መታቀፍ ነው የምትወደው።
የየሰው ይለያያል እኮ እንዳልክ፣ የሰው ይለያያል። እና ምን የምትለው ነገር አለ አንተ?
እና ምንም ምለው ነገር የለም።
ቆይ አልናፈኩም?
አሁን እንትን ይሄንን እንትኔን enjoy ማድረግ ነው። እንዴት ነው ማናፍቀኝ? ምን ሆነሽ ነው? እንዴት ነው ማትናፍቀኝ? አሁን ያለውን ነገር ማጣጣም ነው የምፈልገው።
ምንም ምለው ነገር የለም።
ከዚህ በኋላ በቃ እንዲህ አይነት ነገር ባይኖር ደስ ይለኛል።
ከስንት ጭንቅ በኋላ ነው፣ ከስንት ውጣ ውረድ በኋላ ነው።
Enjoy ማድረግ ነው የምትፈልገው? የት እንሂድ? እሺ አሁን
እኔ አርባ ምንጭ አለ የተባለ ቦታ ወስደሽ አዝናኝ። ምንም የምፈልገው ነገር
የእውነት በቃ እኔ ይዤ እሄዳለሁ። ምንም ግን አትወደኝም እንዴ?
እንዴት ነው የማልወድሽ?
እንዴት ነው የማልወድሽ ሳይሆን
ይሄንን እኔን አይደለም ሴጣን ራሱ ብትጠይቂው ይወድሻል እንዳልኩ ነው የሚነግርሽ።
እኔም በጣም ነው የምወድህ።
እኔ በጣም ነው የምወድሽ፣ እውነት በጣም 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 ከልቤ ነው የምወድሽ።
አዎ አብሮነታችን ስለተመለሰ ደስ ብሎኛል። ጠላት ይፈር እንግዲህ
አሜን ይፈር፣ አሜን ይፈር። ስንት ጠላት አለ መሰለሽ ይፈር። ጠላት አንድ ነው በእርግጥ ሴጣን።
እና ደስ ብሎኛል በጣም። አዎ ደስ ብሎኛል። ለማንኛውም ቤተሰቦቻችን
እኔም በጣም ደስ ብሎኛል። እኔም በጣም ደስ ብሎኛል። ከዚህ በኋላ አንቺን ብቻ ነው ማቀፍ የምፈልገው።
እናንተንም በጣም እናመሰግናለን። ድሮ ቀፍና ማለት ነው ስርስራቸው እየሄድኩ ነው ምገርፋቸው። እና ለማንኛውም ቤተሰቦቻችን እናንተንም ከልብ ማመስገን እንወዳለን። በጣም ወዳችኋለሁ፣ እናከብራችኋለን። ለሰጣችሁን አስተያየት፣ ለሰጣችሁን ክብር ከልብ እናመሰግናለን። ከዚህ በኋላ በቃ አንለያይም። ይኸው በእናንተ ስም ቃል ገብተናል አይደል?
አዎ እውነት ነው።
እና ለማንኛውም like፣ share፣ subscribe አድርጉ። እንወዳችኋለን። ቻው በቃ ከዚህ በኋላ እንመጣለን አንድ ላይ። ቻው በላችሁ።
ሰው አይመቻችሁ።